ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ። በፍጅሌት ልጆች በክፍል 61 የሚከሰቱ ትዕይንቶችን ይዘንላችሁ መጥተናል። ተከታተሉን። አቶ ያዝ የራት ግብዣ አዘጋጅቷል፣ ግን ትቷቸው ወደ ኢስታንቡል እየተመለሰ ነው። ሲናንና ሀዛን በድንጋጤ ተውጠዋል። ፍዝሌት ቤት ውስጥ ራሷን ስታ ወድቃለች። ያሲንም እሷን ለማስወጣት በሩን ለመክፈት እየታገለ ነው። ይህንና ሌሎች ትዕይንቶችን ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን ቆዩ። ፍዝሌት በባዶ ቤቷ ውስጥ ወተት እያፈላች እያለ ልታወጣ ስትል እጇን አቃጥሏት እያለቀሰች እጇን ይዛ ትቀመጣለች። ካሜራማኑ አዎ ሀዛን አሪፍ ነው፣ በጣም ጥሩ ነው፣ ሳቅ በይ፣ ይሄ የመጨረሻ ፎቶ ነው ሲላት አጠገባቸው ቆሞ ሲያያቸው የነበረው ሲናን ቆይ ቆይ የመጨረሻ ፎቶውን እኔ ነኝ ማነሳት ብሎ ካሜራውን በመቀበል ፎቶ ካነሳት በኋላ አቅፎ ስሞ ሁሉም ነገር አበቃ ብሎ ከንፈሯን ሊስማት ሲሞክር ሀዛን ምን እያደረግክ ነው በዚህ ሁሉ ሰው መሃል ትለዋለች። ሲናንም እሺ እሺ አትፍሪ የኔ ውድ እያላት እያለ አብራቸው የምትሰራ አንዲት ሴት ከኋላቸው መጥታ አቶ ሲናን በጣም ይቅርታ አድርግልኝ፣ አቶ ያዝ የራት ግብዣ አዘጋጅቷል ትለዋለች። ሲናንም ፈገግ በማለት እሺ ለወንድሜ ደውልለታለሁ ሲላት ግን አቶ ሲናን አቶ ያዝ መኪናውን ይዞ ወደ ኢስታንቡል ተመልሷል ስትላቸው ሲናንና ሀዛን በድንጋጤ ተውጠው ሲናን ሲደውልለት ያዝ ስልኩን ሳያነሳለት ወደ ኢስታንቡል ይመለሳል። ሰሊን ከያሲንና ከእናቷ ጋር ከተወራ ቆይታ ያሲን ከቤት ሲወጣ እሷም ትንሽ ቆይታ ከቤት ለመውጣት ወደ በሩ እየሄደች ቦርሳዋን ስታየው ደንግጣ ወደ ያሲን እናት በመመለስ ቦርሳዬ ውስጥ $1000 አስቀምጬ ነበር፣ ከቦርሳዬ ላይ ወስደሻል ትላታለች። የያሲንም እናት ሰሊንን በጥላቻ ዓይን እያየቻት እኛ እኮ ቤተሰቦች ነን፣ እንዴት እንደዚህ ትይኛለሽ ትላታለች። ሲናንና ሀዛን ያዝ ወደ ያዘላቸው ክፍል ገብተው በደንብ ካዩት በኋላ ሀዛን እንደ ወንድም አፓርታመንት ሰፊ አይደለም ግን በቂያችን ነው ስትል ሲናን በዝምታ ሲያያት አይን አይኑን እያየች ምን ሆነሃል ስትለው ሲናን አይ ስለ ወንድሜ ስለተናገርሽ ነው፣ ተመልከች እሱ በፕሮጀክታችን መጨረሻ ላይ ደስታውን አልገለጸም። ፕሮጀክቱ እሱን አደጋ ውስጥ ነው ያስገባው፣ በዚህም በጣም ተከፍቷል ሲላት ሀዛን ማለት በስራው ነው ያልተደሰተው ትለዋለች። ሲናንም ሀዛን የመጨረሻ ቀረጻችንን ከኢስታንቡል ወጥተን እንድናደርግ ያደረገውና እኔና አንቺን አንድ ቤት ውስጥ የቆለፈብን እኔና አንቺ አንድ ላይ እንድንሆን ነው። ይህን ሁሉ ግን ሲያደርግ ለፕሮጀክቱ የተመደበው ገንዘብ አልቆ ከኪሱ በሚያወጣው ገንዘብ ነው እየተሰራ ያለው፣ የገንዘብ ደግሞ እያለቀ ነው ይላታል። ይህኔ ሀዛን ደንግጣ የቀለድክ ነው እባክህ ሲናን ወንድምህን የሆነ ነገር ማድረግ አለብን፣ ልናግዘው ይገባል ትለዋለች። ቢናዝ ምግብ ይዛ ለፍጅሌት ለመስጠት ቤቷን ስታንኳኳ ፍጅሌት አልከፍትላት ስትል ፍጅሌት ምን ሆነሻል? በሩን ክፈችልኝ እባክሽ በሩን ክፈች እያለቻት እያለ ያሲን ባጠገቧ ሲያልፍ ያሲን ያሲን ና እባክህን ይህን በር ክፈትልኝ ፍጅሌት አልከፍትልኝ አለች ስትለው ያሲን አይ እህቴ እኔ እዚህ ጉዳይ ውስጥ ራሴን አላስገባም፣ ምክንያቱም በኋላ ቤቴን ሰበረብኝ ብላ ለፖሊስ ታመለክታለች ይላታል። እሷም ለሱ ችግር የለውም እኔ ያለው ስትለው ወደ ቤቱ መስኮት ተጠግቶ ወደ ቤቱ ውስጥ ሲመለከት ፍጅሌት ራሷን ስታ ሲያያት ደንግጦ በሩን ሰብሮ አወጧት። በአምቡላንስ ወደ ሆስፒታል ይወስዷታል። በጠዋቱ ሲናን ወደ ሀዛን ክፍል ሄዶ በሩን ስትከፍትለት ቀይ አበባ ይዞ ይህን አበባ ያመጣሁልሽ ገንዘብ ስለሌለኝ በእጄ ቆርጬ ነው ብሎ ሲሰጣት አንተ እብድ ብላ ከተቀበለችው በኋላ አበባውን እያሸተተች ታውቃለህ፣ ይህ አበባ በሕይወቴ ለመጀመሪያ ጊዜ የተሰጠኝ ነው ትለዋለች። ሲናንም የበለጠ ወደ እሷ እየተጠጋ ለሁለተኛ ጊዜ ብስምሽ ዝግጁ ነሽ ብሎ ሊስማት ሲል ሰው ሲመጣባቸው ያቅፋትና በይ ቁርስ ተዘጋጅቷል ቶሎ ነይ፣ አንድ ነገር አድርጌ ወንድሜን መታደግ አለብኝ ሲላት እሺ ሂድ አድነው፣ ከዛም የፊልም ቤት ትኬት ቆርጠን ፊልም እናያለን ትለዋለች። ያዝ ክፍሉ ውስጥ ሆኖ ስራ መስራት ስላልቻለ አታስብ አታስብ ወደ ስራ ተመለስ እያለ ከራሱ ጋር እያወራ እያለ የክፍሉን በር አንኳኩቶ መልእክተኛ የሀዛንን ፎቶዎች በፖስታ አሽጎ ይሰጠዋል። ውድ ተመልካቾቻችን ዛሬ ይዘንላችሁ የመጣነው ይህንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ ሰላም ቆዩልን።